ጤና ይስጥልን የተከበራችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያልን የዛሬውን ዝግጅታችንን እንደሚከተለው አሰናድተነዋል። አብራችሁ እንድትቆዩ ስንል በትህትና እንጋብዛለን። መልካም ቆይታ። በአዲስ አበባ የተገደለው የፋኖ አባል ሽኝት አስክሬን በሌለበት ጎንደር ውስጥ ተደረገ። ባለፈው ሚያዝያ ወር መጀመሪያ ላይ አዲስ አበባ ቦሌ ሚሌኒየም አዳራሽ አካባቢ ከፖሊስ ጋር በተደረገ የተኩስ ልውውጥ የተገደሉት ሁለት የፋኖ አባላት ቤተሰቦቻቸው አስክሬናቸውን ሳያገኙ የሽኝት ስነ ስርዓት ጎንደር ውስጥ መፈጸማቸውን ተናገሩ። ፖሊስ በአማራ ክልል ውስጥ የሚንቀሳቀሰው የፋኖ ቡድን አባል ናቸው ያላቸውን ናሁሰናይ አንዳርጌና አቤኔዘር ጋሻው በአዲስ አበባ ከተማ ውስጥ የሽብር ድርጊት ሊፈጽሙ ሲሉ ደርሶባቸው መገደላቸውን መግለጹ ይታወሳል። የሁለቱ ወጣቶችን ሞት ተከትሎ ወላጆቻቸው ወደ አዲስ አበባ በመምጣት አስክሬናቸውን አግኝተው ቀብር ለመፈጸም ለፌዴራል ፖሊስና ለአዲስ አበባ ፖሊስ ጥያቄ ቢያቀርቡም ምላሽ ሳያገኙ 2 ወር ለሚጠጋ ጊዜ መጠበቃቸውን ተናግሯል። በወቅቱ የሁለቱ ሟቾች እናቶች ለቢቢሲ እንደተናገሩት ፖሊስ አስክሬናቸውን ሰጥቷቸው ከቤተሰብና ከወዳጅ ዘመድ ጋር ለመቅበር ለቀናት አዲስ አበባ ቢቆዩም ምላሽ ሳያገኙ መቅረታቸው ሀዘናቸው መክበዱን ገልጸው ነበር። ዛሬ ግንቦት 26 2016 ዓ.ም ጎንደር ውስጥ አስክሬኑ በሌለበት በባህላዊ መንገድ በቤተሰብ እና በወዳጆች የሽኝት ስነ ስርዓት የተፈጸመው የናሁሰናይ አንዳርጌ ሲሆን በዚህም ወቅት በርካታ ሕዝብ ታድሞ እንደነበር አንድ የቤተሰብ አባል ለቢቢሲ ተናግሯል። የአቤኔዘር ጋሻው የሽኝት ስነ ስርዓትም በተመሳሳይ ቤተሰቡ አስክሬኑን ባላገኘበት ሁኔታ ቀደም ብሎ መከናወኑን የቤተሰቡ አባል ገልጿል። ሚያዝያ 4 ቀን 2016 ዓ.ም ፖሊስ የፋኖ ቡድን አባላት ናቸው ያላቸውን ናሁሰናይ አንዳርጌና አቤኔዘር ጋሻው ከሀብታሙ አንዳርጌ ጋር በመሆን በአዲስ አበባ ከተማ የሽብር ጥቃት ለመፈጸም ተልዕኮ ይዘው እየተንቀሳቀሱ መሆኑን የጸጥታ ኃይሉ ደርሶበት በተደረገ የተኩስ ልውውጥ መገደላቸውን ማስታወቁ አይዘነጋም። ለ2 ወራት የሚጠጋ ጊዜ አስክሬናቸውን ለማግኘት ቤተሰቦቻቸው ለፖሊስና ለሚመለከታቸው የፌዴራል መንግስት አካላት ተደጋጋሚ ጥያቄ ቢያቀርቡም ምላሽ ሳያገኙ መቅረታቸውን ለቢቢሲ ገልጸዋል። ስማቸው እንዳይጠቀስ ያልፈቀዱ የናሁሰናይ ቤተሰብ እንዳሉት አስክሬን ለማግኘት በአዲስ አበባ ፖሊስ እስከ ጠቅላይ ሚኒስትር ጽሕፈት ቤት ድረስ ጥያቄ ማቅረባቸውን ተናግሯል። 2 ወር ሊሞላ ትንሽ ቀን ነው የቀሩት። ብዙ ደክመን ጠቅላይ ሚኒስትር ጽሕፈት ቤት፣ ፌዴራል ፖሊስ፣ አዲስ አበባ ፖሊስ ጠይቀን ምላሽ ስናጣ ተስፋ ቆረጥን። የሁለቱ ሟቾች አስክሬን አግኝተን ለመቅበር ቤተሰቦቻቸውን ለፌዴራል ፖሊስ ሆነ ለአዲስ አበባ ፖሊስ ላቀረቡት ጥያቄ ሊሰጣቸው የነበረም ምላሽ እኛን አይመለከተንም የሚል መሆኑን ጨምረው ተናግሯል። በዚህም ሳቢያ ቤተሰቡ ለሟቾች ሽኝት ለማድረግና እርም ለማውጣት በአካባቢው ደምር ተብሎ በሚታወቀው ባህላዊ ስነ ስርዓት አማካኝነት ሀዘናቸውን ለመወጣት መወሰናቸውን የቤተሰቡ አባል ገልጿል። በዚህም ለናሁሰናይ አንዳርጌ ዘመድ አዝማድና ሌሎች ለቀስተኞች በተገኙበት ዛሬ ሰኞ ግንቦት 26 ቀን 2016 ዓ.ም ጎንደር ከተማ ውስጥ በሚገኘው አቦ ጀሌ ተክለ ሃይማኖት ቤተ ክርስቲያን ፍትሃት እና ሽኝት ስነ ስርዓት ተከናውኗል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ የቤተሰብ አባልና አንድ የጎንደር ከተማ ነዋሪ በከተማው ከፍተኛ ቁጥር ያለው የአገር መከላከያ ሰራዊትና የፌዴራል ፖሊስ አባላት ተሰማርተው እንደነበር ለቢቢሲ ገልጿል። አንድ ቤተሰብ አባሉ ገለጻ ከፍተኛ ቁጥር ያለው ለቀስተኛ ካለ አስክሬን በተካሄደው የስንብት ስነ ስርዓት ላይ ለመታደም ወደ ቤተክርስቲያን እያመራን ሳለ የመንግስት ጸጥታ ኃይሎች የናሁሰናይ ፎቶና ስም ያለበትን ባነር በኃይል ተቀብለውናል ብሏል። ፒያሳ አካባቢ ስንደርስ ባነሮቹን አምጡ ሲሉ እኔ ራሴን እንዲወስዱ እንዲፈቀድላቸው አደረግኩ። ሁለት ባነሮች ወስደናል። ከዚህ ውጪ የተፈጠረ ምንም ነገር የለም ሲሉ አብራርተዋል። በባነሮቹ ላይ ሰፍረው የነበረው የናሁሰናይ ሙሉ ስም እና ማዕረግ፣ የትውልድ ቀንና ሕይወቱ ያለፈበት ቀን መሆኑን የቤተሰብ አባሉ ተናግሯል። ከናሁሰናይ ጋር አዲስ አበባ ላይ ተገድሎ የነበረው ሌላኛው የፋኖ አባል የአቤነዘር ጋሻው ተመሳሳይ የደመር ስነ ስርዓት ቀደም ብሎ መከናወኑን እኒሁ የቤተሰብ አባል ጨምረው አስታውሰዋል። ሚያዝያ 4 ቀን 2016 ዓ.ም ቦሌ ክፍለ ከተማ ወረዳ 3 ሚሊኒየም አዳራሽ አካባቢ ከፖሊስ ጋር በተካሄደው የተኩስ ልውውጥ ፋኖ መሪ ናሁሰናይ አንዳርጌ ቆስሎ ወደ ሕክምና ከተላከ በኋላ ሲሞት አቤኔዘር ጋሻው በተኩሱ ልውውጡ ወቅት ተገሏል ሲል ፖሊስ መግለጹ ይታወሳል። አዲስ አበባ ውስጥ በፖሊስ ከተገደሉት ሁለቱ ተጨማሪ ሀብታሙ አንዳርጌ የተባለው የቡድኑ አባል ጉዳት ሳይደርስበት በፖሊስ ቁጥጥር ስር መዋሉን እና በተኩስ ልውውጡ ወቅት አንድ ግለሰብ መገደላቸውን እንዲሁም ሁለት የፖሊስ አባላት መቁሰላቸውን አሳውቆ ነበረ። ሶማሊያ የኢትዮጵያ ወታደሮችን ከግዛቷ እንደምታስወጣ ካሳወቀች በኋላ አሜሪካ ውጥረት እንዲረግብ ጠየቀች። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሶማሊያው ፕሬዝዳንት ጋር በነበራቸው የስልክ ንግግር በቀጠናው ያለውን ውጥረት መርገብ እንዳለበት አሳስቧል። ብሊንከን ቅዳሜ ግንቦት 24 ቀን 2016 ዓ.ም ከሐሰን ሼክ ሞሐመድ ጋር በነበራቸው ውይይት ቀጠናዊ ውጥረትን መቀነስ አስፈላጊነት ለፕሬዝዳንት መናገራቸውን የአሜሪካ ውጭ ጉዳይ መስሪያ ቤት አስታውቋል። የብሊንከንና የፕሬዝዳንት ሐሰን የስልክ ውይይት የተደረገው የሶማሌ መንግስት በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘውን የኢትዮጵያ ሰራዊት ለማስወጣት የመወሰኑ ዜና ከተሰማ በኋላ ነው። ኢትዮጵያ ከሶማሊያ ተነጥላ ነፃ አገርነቷን ካወጀችው ሶማሌላንድ ጋር የባህር በር ማግኘት የምትችልበትን ስምምነት መፈራረሟ ይታወሳል። ይህ የኢትዮጵያና ሶማሌላንድ መንግስታት ስምምነት ሶማሌን እጅጉን ከማስቆጣቱ ባሻገር በሞቃዲሾና አዲስ አበባ መካከል ከፍተኛ ዲፕሎማሲያዊ ውጥረት አስከትሏል። የሶማሌው ፕሬዝዳንት የብሔራዊ ደህንነት አማካሪ የሆኑት ሁሴን አሊ በ social media የውይይት መድረክ ላይ በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ላይ ተሰማርተው የሚገኙ ኢትዮጵያን ሰራዊት አባላት በአውሮፓውያኑ 2024 ማብቂያ ላይ ከሶማሊያ ጠቅልለው ይወጣሉ ብለዋል። በሶማሊያ ሰላም ለማስከበር ተሰማርቶ የሚገኘው የአፍሪካ ህብረት Transition Mission in Somalia አትሚስ የአፍሪካ ህብረት የሽግግር ተልዕኮ በ2024 መጨረሻ ቆይታው ይጠናቀቃል። ይሁን እንጂ የብሔራዊ ደህንነት አማካሪ አርብ ምሽት በነበረው የኤክስ ውይይት ላይ ሶማሊያ የአትሚስ ኃይል ተሳታፊ የሆኑ የኢትዮጵያ ሰራዊት አባላት ከተልዕኮ ውጪ ሆነው ከኬንያ፣ ከጅቡቲ፣ ከኡጋንዳና ከቡሩንዲ በተውጣጡ ወታደሮች ተልዕኮ በአንድ ዓመት እንዲቀጥል ፍላጎት አላት ብለዋል። የኢትዮጵያ ሰራዊት የሰላም አስከባሪ ኃይል ውስጥ እንደማይካተትና በአገሪቱ እንደማይቆይ ግልጽ ውሳኔ አሳልፈናል ያሉት ሁሴን አሊ፣ ሶማሌ የኢትዮጵያ ሰራዊት በአገሪቱ እንዲቆይ ውሳኔ ያስተላለፈችው በሁለቱ ሀገራት መካከል በተፈጠረው ዲፕሎማሲያዊ ውጥረት መሆኑን ተናግሯል። የኢትዮጵያ ሰራዊት ለአካባቢው አደገኛ ነው ተብሎ የነበረውን የእስላማዊ ፍርድ ቤቶች ቡድንን ዛቻ ተከትሎ ወደ ሶማሊያ ዘልቆ በመግባት የቡድኑን መዋቅር በማፈራረስ ለሶማሊያ መንግስት መጠናከር ድጋፍ አድርጓል። ከዚህ በኋላ በሀገራዊና ዓለም አቀፋዊ ተልዕኮች ስር በመሆን አልሻባብ በሶማሊያ ፌዴራል መንግስት ላይ የደቀነውን አደጋ ለመግታት ከፍተኛ ሚና ሲጫወት መቆየቱ ይናገራል። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት የአልሸባብ ከሶማሌ አልፎ ኢትዮጵያን ጨምሮ ሌሎች ጎረቤት አገራትን በጠላትነት የሚመለከት ሲሆን በአንዳንዶቹ ላይ በግዛቶቻቸው ውስጥ የሽብር ጥቃት እስከ መፈጸም ደርሷል። የኢትዮጵያና የሌሎች አፍሪካ ሀገራት ሰራዊቶችም በሶማሊያ ውስጥ ተሰማርተው የሶማሌ ማዕከላዊ መንግስትን ባይጠብቁ እና ባያጠናክሩ ኖሮ አልሸባብ አገሪቱን ለመቆጣጠር የሚያግደው ነገር እንደማይኖር ይታመናል። ለዚህም ነው ባለፉት 2 አስርተ ዓመታት ለሚሆን ጊዜ በሶማሊያ ተሰማርቶ የቆየው የኢትዮጵያ ሰራዊት በሀገሪቱ በስፋት የሚንቀሳቀሰውን አልሸባብ ቡድንን ሲዋጋ ቆይቷል። በቅርቡ የኢትዮጵያ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለብሔራዊ የቴሌቪዥን ሲናገሩ ከግማሽ በላይ የሚሆኑ የሶማሊያ ግዛት በኢትዮጵያ መከላከያ ሰራዊት የሚጠበቅ መሆኑን ተናግረው ነበር። ፊልድ ማርሻል ብርሃኑ የሶማሊያ መንግስት ሞቃዲሾ እንዲቀመጥ ያደረገው የኢትዮጵያ መከላከያ ሰራዊት ነው በማለት የኢትዮጵያ መከላከያ ሰራዊት ነገ ቢወጣ የሶማሊያ ፌዴራል መንግስት ሞቃዲሾ የሚቀመጥ አይመስለኝም ብሏል። ኢትዮጵያ በአፍሪካ ህብረት ጥላ ስር ወደ ሶማሊያ ከላከቻቸው ወታደሮች በተጨማሪ በሁለት ሀገራት ስምምነት በርካታ የአገሪቱ የመከላከያ ሰራዊት አባል በሶማሊያ ተሰማርተው ይገኛሉ። ይህ የኢትዮጵያ ሰራዊት ከሶማሊያ የማስወጣት እቅድ የሶማሊያ ግዛት የሆነችውን ሳውዝ ዌስትን ተቃውማለች። በመቱ ከተማ የሙሉ ወንጌል አባላት በጎዳና ላይ ስብከት ወቅት በፖሊስ መደብደባቸውን ተናገሩ። በኦሮሚያ ክልል ኢሉባቡር መቱ ከተማ ለሃይማኖታዊ ስብከት አደባባይ ወጥተው የነበሩ የሙሉ ወንጌል ቤተክርስቲያን አባላት በአካባቢው የጸጥታ ኃይሎች ድብደባ ተፈጽሞባቸው ጉዳት እንደደረሰ ለቢቢሲ ተናግሯል። ቢቢሲ ያነጋገራቸው የቤተ ክርስቲያኑ መሪዎችና በወቅቱ በስፍራው የነበሩ ግለሰቦች እንዳሉት ከሆነ የጸጥታ ኃይሎቹ በፈጸሙት ድብደባ የተጎዱ ሰዎች ከ20 በላይ እንደሚሆኑ ገልጸዋል። የመቱ ከንቲባ አቶ ተሻለ ኤጀርሳ በበኩላቸው የቤተ ክርስቲያናቱ አባላት ያካሄዱት የጎዳና ላይ ስብከት ከተገቢው የመንግስት አካል ፍቃድ እንዳላገኘ ተናግሯል። የሙሉ ወንጌል ቤተክርስቲያን አገልጋይ የሆኑት ፓስተር ብርሃኑ ዘለቀ በበኩላቸው ከመቱና አካባቢዋ የመጡ የቤተ ክርስቲያናቷ አባል እሁድ ግንቦት 25 ቀን 2016 ዓ.ም ለጎዳና ላይ ስብከት በወጡበት በፖሊስ ጥቃት ተፈጽሞባቸዋል። ወደ ከተማዋ ጎዳና የወጣው ነው ወንጌል ለመስበክ ነው። ከ1000 ሰው በላይ ይሆናል በወቅቱ የወጣው። መንገድ ሳንዘጋ በጎዳና ላይ እየተንቀሳቀስን እየሰበክን ነበር። ህገ መንግስታዊ መብታችን ነው። የጸጥታ ኃይሎች መጥተው አስቆሙን ሲሉ ለቢቢሲ ተናግሯል። የከተማዋ ከንቲባ በበኩላቸው በዕለቱ በከተማችን የትኛውም የእምነት ተቋማት በጎዳና ላይ አምልኮ ለማካሄድ በሚል ፈቃድ አልጠየቀም፣ አልወሰደም። በከተማዋ ጎዳና ላይ ወጥተው የነበሩ ሰዎች ፖሊሶች አስቆሟቸዋል። ፖሊስ ሲያስቆማቸው ፈቃድ ስለሌላቸውና የመሰብሰባቸው ምክንያት ባለመታወቁ ነው ብለዋል። የቤተ ክርስቲያኑ አባላት ደረሰብን ስላሉት ድብደባ የተጠየቁት አቶ ተሻለ ስለደረሰው ድብደባና ጉዳት ምንም አይነት መረጃ የለኝም ብለዋል። ፓስተር ብርሃኑ የጸጥታ ኃይል አባላቱ ምዕመናንን ካስቆሙ በኋላ እየዘመሩ የነበሩትን በመኪና ጭነው ወደ ፖሊስ ጣቢያ መውሰዳቸውንም ይናገራሉ። በኋላም የተቀሩትን እዛው ጎዳና ላይ ትተው ወደ ፖሊስ ጣቢያ በማምራት በቁጥጥር ስር የዋሉትን ማስለቀቃቸውን ይናገራሉ። የከተማዋ ከንቲባ በበኩላቸው ጎዳና ላይ መሰብሰብ ለሃይማኖት ተግባር መሆኑን ስንረዳ ከፖሊስ ጋር ተነጋገርን፣ በቁጥጥር ስር ውለው የነበሩትን እንዲለቀቁ አድርገናል ይላሉ። ፓስተር ብርሃኑ ከሰዓት 10 ሰዓት ላይ የጎዳና ስብከት ማካሄድ መጀመራቸውንና ማታ 1 ሰዓት አካባቢ ፖሊስ መጥቶ እየደበደበ እንደበተናቸው ገልጿል። ከ20 እስከ 30 የሚሆኑ ሰዎች በመቱ ፖሊስና ሚሊሻዎች አባላት በደረሰባቸው ድብደባ የተነሳ መጎዳታቸውንም ጨምረው ተናግሯል። በፕሮግራሙ ላይ ተሳታፊ የነበሩ አማኑኤል ወርቁ የተባሉ የቤተክርስቲያኗ አባል ፖሊስ ምዕመኑን መደብደቡን የጀመረው ሁሉ ነገር በሰላም እየተካሄደ በነበረበት ወቅት መሆኑን ገልጿል። ምንም አይነት ዱላም ሆነ ብረት አልያዝንም። ሰው በሰላም ተቀምጦ እየተሳተፈ ባለበት ወቅት መጥተው መደብደብ ጀመሩ። ሴቶችና ሕፃናት ናቸው ይበልጥ የተጎዱት ሲሉ ለቢቢሲ ተናግሯል። ኢህአፓ ያስቀመጣቸው ቅድመ ሁኔታዎች እስከሚሟሉ ድረስ ራሱን ከሀገራዊ ምክክሩ ያገለለ መሆኑን አስታወቀ። ኢህአፓ ያስቀመጣቸው ቅድመ ሁኔታዎች እስኪሟሉ ድረስ ከዛሬ ግንቦት 26 ቀን 2016 ዓ.ም ጀምሮ ራሱን ከሀገሩ ምክክር ያገለለ መሆኑን አስታውቋል። ኢህአፓ ኮሚሽኑ ሲመሰረት ከነበረው እውነታ ባሻገር የተፈጠሩ ግጭቶች ለሀገሪቱ ቀውስም ወሳኝ ቦታ ያላቸው ሁኔታዎች ለማካተት የሚያስችል ተልዕኮም ይሁን ሕጋዊ ማዕቀፍ አለመኖሩን፣ አሁንም እየተካሄደ ባለው መልኩ የኮሚሽኑ የስራ ውጤት በሀገራችን ውስጥ ዘላቂ ሰላምን ያመጣል ብሎ እንደማያምን ገልጿል። ኢህአፓ ገዢዎቻችን ችግሮቻቸውን በቅንነትና በከፍተኛ ኃላፊነት ስሜት ለመፍታት ከመሞከር ይልቅ አገራዊ ምክክርና መግባባትን የራሳቸው ስልጣን ማጠናከሪያና የዓለም አቀፍ ማህበረሰብ ማደናገሪያ አድርገው ሲጠቀሙበት ቆይቷል ብሏል። ኢህአፓ የሀገራዊ ምክክር ኮሚሽኑን ከምስረታው ጀምሮ ችግር የነበረበት መሆኑን፣ የኮሚሽኑን የስራ ውጤት የሚቀርበው ለገለልተኛ አካል ሳይሆን በብልጽግና አባላት ለተሞላው የተወካዮች ምክር ቤት በመሆኑ ምክር ቤቱ ከብልጽግና ፓርቲ ጥቅም አኳያ በመመርመር የኮሚሽኑን የስራ ውጤት ሊቀበለውም ሆነ ውድቅ ሊያደርገው እንደሚችል እንደሚያምን ገልጿል። ኮሚሽኑ በተሻለ መልክ ተዋቅሮ ገለልተኝነቱም አስተማማኝ እስካልሆነ ድረስ ምንም እንኳን የኮሚሽኑ አባላት በቅንነት ስራቸውን ሊያከናውኑ ይችላሉ የሚል እምነት ቢኖረውም አሁንም ባለው አወቃቀር አካሄድ የሀገሪቱን መሰረታዊ ችግሮች ሊፈቱ የሚችሉ ድምዳሜ ላይ ሊደርስ ይችላል የሚል እምነት እንደሌለው አስታውቋል። ብልጽግናም በምንም መልኩ ለሰላማዊ ፖለቲካዊ መፍትሄዎች ፍለጋ የሚደረጉ ጥረቶችን እንዳያደናቅፍ ሲል ኢህአፓ ጥሪውን አስተላልፏል። የጋዛ ጦርነት ለተጨማሪ 7 ወራት ሊራዘም እንደሚችል ተነገረ። የተኩስ አቁም ስምምነቱና የጋዛ ቀጣይ አስተዳደራዊ ሁኔታ በእስራኤል መንግስት መካከል ክፍፍልን ፈጥሯል። እስራኤል በጋዛ እያደረገች ያለውን ጦርነት እስከ ፈረንጆቹ ዓመት መጨረሻ ሊቀጥል እንደሚችል የእስራኤል ብሔራዊ ደህንነት አማካሪ ዛኪ ሃኒግቢ ተናግሯል። የዓመቱ ስድስተኛ ወር ላይ እንገኛለን። በእስካሁኑ ጦርነት የሐማስ መሰረታዊ ወታደራዊ አቅሞች ማዳከም ብንችልም ቡድኑ አሁንም ሊያንሰራራ እንደሚችል ስጋት አለ ብለዋል አማካሪው። የእስራኤል ጦር ካቢኔ አባላት አሁንም በራፋ የሚደረገውን ውጊያ መቀጠል እንዳለበት፣ ሐማስ ማጥፋት ታጋቾችን ከማስመለስ በላይ ጠቃሚ ነው ብለው ያምናሉ። ራፋህ የመጨረሻው የጋዛ ጦርነት መዳረሻ ነው ያለው የእስራኤል ጦር ሐማስን ታጣቂዎች አውድሜበታለሁ ባለው በሰሜናዊ ጋዛ ሲንቀሳቀስ ታይቷል። እንደ ሲኤንኤን ዘገባ ከሆነ በሰሜን ጋዛ እየታየ ያለው ወታደራዊ እንቅስቃሴ ጦርነቱን ሊራዘም እንደሚችል አመላካች ነው ብሏል። በራፋ በቅርቡ በተፈናቃዮች መጠለያ ጣቢያ ላይ ባደረሰችው የአየር ጥቃት ዓለም አቀፋዊ ውግዘትና ተጽዕኖ የበረታባት ቴል አቪቭ በአሜሪካ በቀረበው የተኩስ አቁም ጥያቄ ላይ እየመከረች ነው። ኔታንያሁ የተኩስ አቁም ድርድር በመቀበልና መንግስታቸውን ከመበተን ለመከላከል በሚሉ በሁለት ሀሳቦች ተወጥረው ይገኛሉ። አሜሪካ ያቀረበችውን የተኩስ አቁም የማትቀበል ከሆነ ከጠቅላይ ሚኒስትሩ ፓርቲ ጋር ጥምር መንግስት የመሰረቱ ፓርቲዎች መንግስት እንዲፈርስ ለፓርላማው ጥያቄ እናቀርባለን በሚል እየዛቱ ነው። ሐማስ ሙሉ በሙሉ ሳይደመሰስ የጦርነት ማቆምም ሆነ የተኩስ አቁም ስምምነት መፈጸም የለበትም የሚሉት የፓርቲዎቹ ለኔታንያሁ አስተዳደር መዝለቅ ስጋትን ደቅኗል። በፍልስጤምና በእስራኤል በኩል እንዲኖር በመፍትሄነት እየቀረበ የሚገኘው የሁለቱ መንግስት አስተዳደርና የጋዛ አስተዳደራዊ ሁኔታ ከተኩስ አቁም ስምምነቱ በተጨማሪ የልዩነት አጀንዳዎች ሆነው ይገኛሉ። ኔታንያሁ የአሜሪካ የተኩስ አቁም ጥያቄ የሚቀበል ከሆነ መንግስታቸው ሊበተን ይችላል። በሌላ በኩል ደግሞ እያየለ የመጣው ዓለም አቀፋዊ ውግዘትና አሁንም በሐማስ እጅ የሚገኙ እስራኤላውያን ታጋቾች ጉዳይም በጥያቄ ውስጥ ነው። በጋዛ የሚደረገው ግጭት በቶሎ መፍትሄ ካልተበጀለት በንጹሃን ላይ እየደረሰ ያለው ሰብአዊ ጉዳት ከዚህ ሊከፋ ይችላል ያለው የተባበሩት መንግስታት ድርጅት አስቸኳይ ተኩስ አቁም እንዲደረስ ጠይቋል። እንደ ተመድ መረጃ ከሆነ እስራኤል በደቡባዊ ጋዛ ራፋ ጥቃት ከጀመረች ጀምሮ ወደ ጋዛ የሚገባው ሰብአዊ ድጋፍ በ2/3 ወይም በ67% ቀንሷል። ውድ የኢትዮ ሚረር ቤተሰቦች፣ ለዛሬ ያሰናዳንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥለው መረጃዎቻችን እስከምንገናኝ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ ይሆንላችሁ።